ጤና ይስጥልኝ። ይህ ጤና ካለ ሁሉም አለ የሚለው ጥበበ ሰለሞን የባህል ሕክምና ማዕከል ነው። በዛሬው ፕሮግራማችን ስለ ስድስቱ የስንፈተ ወሲብ አይነቶችና መፍትሄዎች እናወራለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለመሆኑ ስንፈተ ወሲብ ምንድን ነው? አይነቶቹስ? ምልክቶቹ፣ መንስኤዎቹና አማራጭ የሕክምና መፍትሄዎቹ ምንድን ናቸው? ስንፈተ ወሲብ sexual dysfunction ማለት በሁለቱም ጾታዎች በኩል በተለያዩ ምክንያቶች አግባባዊ ወይም የሚያረካ የግብረ ስጋ ግንኙነት አለመፈጸም ወይም አለመርካት ማለት ነው። የስንፈተ ወሲብ አይነቶች፦ አንደኛ፣ የወሲብ ፍላጎት ማጣት sexual desire disorder፣ ሁለተኛ፣ የብልት አለመነሳሳት ወይም አለመቆም erectile dysfunction፣ ሶስተኛ፣ የዘር ፈሳሽ ቶሎ መፍሰስ premature ejaculation፣ አራተኛ፣ በሴቶች ላይ የወሲብ ፍላጎት መቀዝቀዝ ወይም አለመኖር frigidity፣ አምስተኛ፣ በወሲብ ጊዜ አለመርካት orgasm disorders፣ ስድስተኛ፣ በወሲብ ጊዜ የሚፈጠሩ የህመም ስሜቶች sexual pain disorders። ምልክቶቹ ምን ምን ናቸው? ለግብረ ስጋ ግንኙነት ስሜት ማጣት፣ የብልት አለመነሳሳት ወይም አለመቆም፣ ቶሎ የዘር ፈሳሽ መፍሰስና የብልት መልፈስፈስ፣ ለግንኙነት የሚሆን በቂ ፈሳሽ አለማመንጨት። ይሄ ጉዳይ በሴቶች ላይ ይከሰታል። የእርካታ መጨረሻ ላይ አለመድረስ፣ በግንኙነት ወቅት ጫን ያለ ህመም መሰማት። መንስኤዎቹ፦ የችግሩ መንስኤዎች አካላዊና ስነ ልቦናዊ ብለን በሁለት ዋና ዋና ክፍል ከፍለን እንመለከታቸዋለን። አካላዊ መንስኤ ማለት ስሜት ቀስቃሽ ንጥረ ነገሮች ወይም ኤስትሮጅን ሆርሞን መቀነስ በሴቶች ላይ ማለት ነው። በወንዶች ደግሞ የቴስቴስትሮን ሆርሞን መቀነስ ናቸው። ብልት እንዲቆም የሚያደርጉ ነርቮች ባለመስራታቸው በብልት ላይ የተለያዩ አደጋዎች ሲደርሱና ደም ስሮች ሲጎዱ የሚከሰት ነው። ሌላው በቀዶ ጥገና የጾታ ለውጥ ሲደረግ የጤና ችግሮች ለምሳሌ እንደ ስኳር፣ የልብ ህመም፣ የኩላሊት ህመም፣ የደም ስር ችግሮች፣ ግፊትና የነርቭ ህመም የመሳሰሉት ሲኖሩ የሚከሰት ነው። ለሌሎች በሽታዎች መፈወሻ የሚወሰዱ መድኃኒቶች ችግሩን ሊያባብሱ ወይም ሊያስከትሉ ይችላሉ። ለምሳሌ የጨጓራ መድኃኒት cimetidine፣ የደም ግፊት methyldopa፣ ለሽንት ማሸኛ የሚወሰድ furosemide፣ ለአእምሮ ህመሞች የሚሰጡ phenytoin እና ሌሎችም የካንሰር መድኃኒቶች ችግሩን ሊያመጡ ይችላሉ። ስነ ልቦናዊ ማለት ደግሞ ብዙውን ጊዜ በወጣቶች ላይ የሚከሰት ሲሆን ለአብዛኛዎቹ የስንፈተ ወሲብ አይነቶች ለምሳሌ እንደ የዘር ፈሳሽ ቶሎ መፍሰስና በሴቶች ላይ የወሲብ ፍላጎት መቀዝቀዝ ዋነኛ መንስኤ ነው። ድብርት፣ ጭንቀት፣ ጫናና ውጥረት፣ መደፈርና ከማያፈቅሩት ሰው ጋር ወሲብ መፈጸም። በአንድ ወቅት ችግሩ አጋጥሞት ወይም አጋጥሟት ከነበረ ሁል ጊዜ ችግሩ አለብኝ ብሎ መጨነቅ፣ የወሲብ ተጓዳኝ ስድብና ዘለፋ፣ ለምሳሌ ሴቷ አልረካሁም፣ አትችልም፣ ችግር አለብህ የምትል ከሆነ ለችግሩ መፍትሄ ከመሆን ይልቅ ነገሩን ሊያባብስ ይችላል። ከላይ ከተጠቀሱት በተጨማሪ አብዝቶ አልኮል መጠጣት፣ ሲጋራ ማጨስ፣ አሺሽና የመሳሰሉት ነገሮች ችግሩን በበለጠ የሚያባብሱ መሆናቸውን እየገለጽን የአንድን ነገር መንስኤ ማወቅ ለመፍትሄው አቅጣጫ ነውና ይታሰብበት እንላለን። ጤና ይስጥልኝ። ይህ ጤና ካለ ሁሉም አለ የሚለው ጥበበ ሰለሞን የባህል ሕክምና አደባባይ ፀሐይ ሪል ስቴት ፊት ለፊት እጅጋየሁ ዲባባ ህንፃ አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0988 64 64 64 ደውለው ያናግሩ።